ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር የተጀመረ ምንም ድርድር የለም ማለታቸውን ተከትሎ አቶ ጌታቸው ረዳ ከፌዴራል መንግስት ጋር ንግግሮች አሉ፣ በተወሰኑት ላይም ተግባብተናል ብለው ነበር። ዛሬ የፌዴራሉ መንግስት ከህወሓት ጋር ባደረገው ድርድር የተስማማበት ጉዳይ ታውቋል። በቆይታችን እናነሳዋለን። በኦሮሚያ ክልል የሚገኙ የሌላ ብሔር ተወላጆች ከኦነግ ሸኔ ጥቃት ራሳችሁን ተከላክላችኋል በሚል መንግስት ግድያ እየፈጸመብን ነው አሉ። አራት ኪሎ አወዛጋቢውን ሪፖርት ለእናንተ ታደርሳለች። በህጋዊ መንገድ የፓርቲውን ፕሬዝዳንት አልመረጠም በሚል ሲተች የነበረው ብልጽግና ጠቅላላ ጉባኤ መጥራቱ ታውቋል። ከቀናት በኋላ በሚካሄደው በዚህ ጉባኤ መሪውን እንደሚመርጥም ይጠበቃል። የዋስትና መብታቸው በፍርድ ቤት የታገደው የቀድሞ የብሔራዊ መረጃና ደህንነት መስሪያ ቤት ሰራተኞች ዛሬ ረፋድ ላይ ችሎት ቀርበዋል። በዝርዝር እንመለስበታለን። ሱዳን በቀድሞ የኢትዮጵያ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ ላይ ተቃውሞ አሰምታለች። በመጨረሻም የመንግስት ጥምር ጦር በአፋር ክልል የጅምላ ግድያ መፈጸሙን አልጀዚራ ዘግቧል። አስደንጋጭ ስለተባለው ሪፖርትም የምንላችሁ ይኖረናል። ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። ወደ ዝርዝሩ እናልፋለን። የኢትዮጵያ መንግስት በአፋር አባላ የዘር ጭፍጨፋ መፈጸሙን አልጀዚራ ዘገበ። አልጀዚራ በስፍራው ተገኝቼ ያገኘሁ ባለው መረጃ መሰረት የፌዴራሉ መንግስት ጥምር ጦር በአፋር ክልል በምትገኘው የአባላ ከተማ በትግራይ ተወላጆች ላይ የጅምላ ግድያን ፈጽሟል። ከጥቃቱ የተረፈችው ደስታ ገብረ አናንያ ለቴሌቪዥን ጣቢያው እንደገለጸችው በወርሃ ታህሳስ የመንግስት ታጣቂዎች ከአፋር ሚሊሻና ልዩ ኃይል ጋር በመመሳጠር ቤት ለቤት በመዞር በትግራይ ተወላጆች ላይ የጅምላ እርምጃ ወስደዋል። የህወሓት ኃይሎች አባላን ለቀው ወጡ በተባለ ሰሞን በደረሰው በዚህ ጥቃት የመንግስት ጥምር ጦር 248 የንጹሐን የትግራይ ተወላጆችን እንደገደለ አልጀዚራ ዘግቧል። የ41 ዓመቷ ደስታ ገብረ አናንያ የመንግስት ታጣቂዎች ለሌላ አካባቢ ንጹሐን ጥበቃ እያደረጉ በትግራይ ተወላጆች ላይ እርምጃ ይወስዱ እንደነበር ጠቅሳ በትግራይ አጎራባች አባላ አሁንም አንድም የትግራይ ተወላጅ የለም ብላለች። የህወሓት ኃይሎች በወርሃ ታህሳስ የአፋሯን አባላ ጨምሮ ከበርካታ አካባቢዎች ቢለቁም ከሰሞኑን በከፈቱት ጥቃት ግን በርካታ ወረዳዎችን መልሰው መቆጣጠራቸው ሲዘገብ ቆይቷል። ፍርድ ቤቱ የዋስትና መብታቸው የተሰጠባቸውን ተከሳሾች የመከላከያ ማስረጃ ለመስማት ተለዋጭ ቀጠሮ ሰጠ። የቀድሞ የብሔራዊ መረጃ ደህንነት ሰራተኞችን የመከላከያ ማስረጃ ለመጠባበቅ ተለዋጭ ቀጠሮ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ነው። ዛሬ ረፋድ በሁለት ዳኞች በተሰየመው ችሎት አንደኛው ዳኛ በጤና እክል ምክንያት አለመቅረባቸውም ተገልጿል። የቀድሞ የብሔራዊ መረጃ ደህንነት ቢሮ ዋና ዳይሬክተር በጌታቸው አሰፋ የክስ መዝገብ የተካተቱ 20 ተከሳሾች በችሎት ተገኝተዋል። ችሎቱ ተከሳሾቹ የመከላከያ ማስረጃ ውጤት ለመጠባበቅ ተሰይሞ የነበረ ቢሆንም የተከሳሾች ጠበቆች መዝገቡ ይግባኝ ላይ ስለነበር ማስረጃውን አለማቅረባቸውን አስረድተዋል። ሆኖም በቀጣይ ለማቅረብ አጭር ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቋል። ፍርድ ቤቱ በሌላ በኩል አንድ ተከሳሽ የመከላከያ ማስረጃ ማቅረብ እንደማይፈልጉ ለችሎቱ የገለጹ ሲሆን ፍርድ ቤቱ መከላከያ ማስረጃ ማቅረብ የማይፈልግ ተከሳሽ ካለም ጊዜ ሰጥቶ አስቦበት በጽሑፍ ጥያቄውን ማቅረብ እንደሚችል ማብራሪያ ሰጥቷል። ፍርድ ቤቱ የተከሳሾችን የመከላከያ ማስረጃ ውጤት ለመጠባበቅ ለየካቲት 25 2014 ተለዋጭ ቀጠሮ ተሰጥቷል መባሉን ሰምተናል። ብልጽግና ፓርቲ መሪውን ሊመርጥ መሆኑን አስታወቀ። የብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤ ከመጋቢት 2 እስከ 4 2014 ድረስ በአዲስ አበባ ከተማ እንደሚካሄድ ታውቋል። ብልጽግና ፓርቲ የሚካሄደውን ጉባኤ አስመልክቶ የፓርቲ ዋና ጽሕፈት ቤት ኃላፊ አደም ፋራህ በሰጡት መግለጫም የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ ባለፉት ጊዜያት ስብሰባ ማካሄዳቸውን ገልጸዋል። በስብሰባቸውም በተለያዩ ወሳኝ አገራዊ ጉዳዮች ላይ ተወያይተው አቅጣጫ ማስቀመጣቸውንም ተናግረዋል። ፓርቲው ከፈተና ወደ ልዕልና በሚል መሪ ቃል የመጀመሪያ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 2014 ዓ.ም በአዲስ አበባ የሚያካሂድ መሆኑንም ያስታወቁት ኃላፊው የፓርቲውን አመራሮች መምረጥና ሌሎች ጉዳዮችን በጉባኤው ይከናወናሉ ተብለው እንደሚጠበቁም ተናግረዋል። የጉባኤው ዓላማም ፓርቲው ያለፈበትን የለውጥ ጉዞ በመገምገም የታዩ ጥንካሬዎችን ለማስቀጠልና ድክመቶችን ገምግሞ ለማስተካከል መሆኑንም ጨምረው ገልጸዋል። በጉባኤው ላይም 1600 አባላት በድምፅ፣ 400 ሰዎች ያለ ድምፅ፣ 41 የተለያዩ አገራት እህት ፓርቲዎች እንዲሁም የሀገር ውስጥ ተፎካካሪ ፓርቲዎችና የተለያዩ የህብረተሰብ ክፍሎች እንደሚሳተፉም አቶ አደም ፋራ ገልጸዋል።
ብልጽግና ፓርቲ ከምስረታው በኋላ ጠቅላላ ጉባኤ አላደረገም፣ የድርጅቱ ዋናና ምክትል ፕሬዚዳንቶች በህገወጥ መንገድ ስልጣን ላይ የተቀመጡ ናቸው በሚል ትችት ሲቀርብባቸው ቆይቷል። መንግስት ለረጅም ጊዜ የያዘውን አቋም ሽሮ ወደ ትግራይ የውጭ ቀጥታ በረራ እንዲጀምር መስማማቱ ተገለጸ። የህዝባዊ ወያኔ ሓርነት ትግራይ ስራ አስፈጻሚውና የትግራይ ኮማንድ ፖስት አባሉ ጌታቸው ረዳ ትላንት በይፋው የትዊተር ገጻቸው ላይ ከፌዴራል መንግስቱ ጋር ከስምምነት ብንደርስም እየተተገበረ ግን አይደለም ብለዋል። ስራ አስፈጻሚው የጠቅላይ ሚኒስትር አብይ አህመድ አስተዳደር ለትግራይ እርዳታ እንዲገባ መስማማቱን ጠቅሰው ድጋፉ ግን የአፋር ኃይሎች በፈጠሩት ግጭት ወደ መቀሌ እየተላከ አለመሆኑን አስረድተዋል። እንደ አቶ ጌታቸው ገለጻ የአፋር ኃይሎች አዲስ ጥቃት ሆን ተብሎ የሚደረግና የፌዴራሉ መንግስት ይሁንታ ያለው በመሆኑ የጠቅላይ ሚኒስትሩ አስተዳደር ከዚህ ድርጊቱ እንዲቆጠብ አሳስቧል። ይህ ካልሆነ ግን ድርጅታቸው ወደ ቀደመው የኃይል እርምጃ እንደሚመለስ አስጠንቅቀዋል። ይህ በእንዲህ እንዳለ የህወሓቱ አመራር ፕሮፌሰር ክንደያ ገብረ ሕይወት መንግስት ከውጭ አገር ወደ መቀሌ የሚደረግን የቀጥታ በረራ መፍቀዱን ይፋ አድርገዋል። ፕሮፌሰር ክንደያ ይህን ያሉት የፌዴራሉ መንግስት ቃሉን አላከበረም በሚል ትችት በተሰነዘረበት ወቅት ነው። የህወሓቱ አመራር ከፌዴራል መንግስት ጋር ወደ ትግራይ ቀጥታ በረራ እንዲደረግ ከስምምነት ቢደርስም የጠቅላይ ሚኒስትሩ አስተዳደር ግን ቃሉን አጥፎ እርዳታ የጫነን የኤምሬትሶች አውሮፕላን አዲስ አበባ አሳርፏል ብለዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለህዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት ከህወሓት ጋር የተጀመረ ምንም አይነት ድርድር የለም ቢሉም የትግራይ ክልል አመራሮች ግን ከመንግስት ጋር ድርድር ተደርጎ በተወሰኑ ጉዳዮች ላይ ከመግባባት መደረሱን እየተገለጸ ይገኛል። በኦሮሚያ ክልል ምዕራብ ሸዋ ዞን በሚገኙ ሶስት ወረዳዎች በ9 ወር ውስጥ 50 ሰዎች በመንግስት የጸጥታ አካላት መገደላቸውን የአካባቢው ነዋሪዎች አስታወቁ። የአካባቢው ነዋሪዎች የጦር መሳሪያ ታጥቀው ራሳቸውን ከኦነግ ሸኔ ጥቃት ለመከላከል ሲሞክሩ የመንግስት ታጣቂዎች ግን እርምጃ እየወሰዱባቸው እንደሆነም ተናግረዋል። ነዋሪዎቹ ራሳቸውን በሚከላከሉበት ጊዜ ለምን ከቡድኑ ጋር ተታኮሳችሁ በሚል ምክንያትና ሰበብ ሰዎችን በማንነታቸው እየለዩ አንዳንድ የኦሮሚያ ልዩ ኃይል አባላት በንጹሐን ዜጎች ላይ ድሽቃ፣ ብሬንና ስናይፐር የጦር መሳሪያዎችን በመጠቀም ጉዳትና ሞት እያደረሱባቸው መሆኑን የአካባቢው ነዋሪዎች አስረድተዋል። ነዋሪዎች አክለውም የቤት እንስሳት፣ የግብርና ምርቶችና ሌሎች ሀብቶቻቸውም ጭምር በመንግስት የጸጥታ አካላት እንደተወሰደባቸው ጠቁሟል። አዲስ ማለዳ ጋዜጣ መረጃውን እስካጠናቀረችበት ጊዜ ድረስ በአካባቢው የጸጥታ አካላት የሚፈጸሙ ግድያዎች ያልቆሙ መሆናቸውን ያረጋገጠች ሲሆን ነዋሪዎች ለክልሉ መንግስትና ለሰላም ሚኒስቴር ድምፃቸውን ቢያሰሙም የታደጋቸው አካል ግን አለመኖሩን ገልጸዋል። ከባለፈው ዓመት ሚያዝያ ወር አንስቶ እስካሁን ባለው ጊዜ በምዕራብ ኦሮሚያ አምቦ ዞን እና በክልሉ በተለያዩ አካባቢዎች የሚንቀሳቀሰው የኦነግ ሸኔ ቡድን ንጹሐን ዜጎች ላይ የሚያደርሰውን ግድያና ዝርፊያ እንዳላቆመ ሲነገር ቆይቷል። አዲስ ማለዳ ጋዜጣ የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳን በጉዳዩ ላይ ምላሽ እንዲሰጡ ጠይቃ ኮሚሽነሩ ሙሉ መረጃውን አጣርተው ምላሽ ለመስጠት ቀጠሮ አስይዘዋት የነበረ ቢሆንም በቀጠሯ መሰረት ግን ጋዜጣዋ ላደረገችው ተደጋጋሚ የስልክ ጥሪ ምላሽ አልሰጡም። በተጨማሪም ከኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ መረጃ ለማግኘት አዲስ ማለዳ ያደረገችው ተደጋጋሚ የስልክ ጥሪም አልተሳካም። በኦሮሚያ ክልል ባለፈው ህዳር ወር የከረዩ አባገዳን ጨምሮ 14 የገዳ አባቶች መገደላቸው የሚታወስ ነው። ዘገባው የአዲስ ማለዳ ጋዜጣ ነው። መንግስት ለትግራይ ክልል አዋልኩት የሚለውን 100 ቢሊዮን ብር የወቅቱ ጊዜያዊ አስተዳደር እንደማያውቀው ተናገረ። የአረና ሊቀመንበርና የቀድሞ የትግራይ ክልል ጊዜያዊ አስተዳደር ባለስልጣን አብርሃ ደስታ ጠቅላይ ሚኒስትር አብይ አህመድ ለትግራይ ክልል መልሶ ግንባታ 100 ቢሊዮን ብር አውጥተናል በሚል ለፓርላማ ያቀረቡት ሪፖርት ስህተት ነው አሉ። አቶ አብርሃ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ እኔ እስከማውቀው ድረስ ለትግራይ የተሰጠ 100 ቢሊዮን ብር የለም፣ ወይም ለማን እንደተሰጠ ይነገረን። የተሰጠን 1.2 ቢሊዮን ብር ነው። እሱም ለትግራይ የመንግስት ሰራተኞች ደሞዝ ነበር፣ ተከፍሏል። ከክልሎች የተሰጠን ድጋፍ ጠቅላላ 600 ሚሊዮን ብር አካባቢ ይሆናል። ትግራይ ያለን አልተነካም። ስለዚህ ኦዲት ይደረግ ብለዋል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ለትግራይ ክልል መልሶ ግንባታ 100 ቢሊዮን ብር ወጪ መደረጉን ሲጠቅሱ መቆየታቸው የሚታወስ ነው። ሱዳን ዶክተር ወርቅነህ ገበየሁ የኢጋድ ስብሰባ መጥራት አይችሉም አለች። ሱዳን የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ጽሕፈት ቤት የወቅቱ ሊቀመንበር አልቡርሃን ናቸውም ብላለች። የሱዳን የውጭ ጉዳይ ሚኒስትር ኢጋድ በጠራው ስብሰባ ላይ ሀገሪቱ እንደማትሳተፍና እንደማይመለከታት አስታውቋል። የኢጋድን ስብሰባ ከወቅቱ ሊቀመንበር ከሱዳን ውጭ ማንም መጥራት እንደማይችልም ነው ያስታወቀው። ከዚህ በተጨማሪም በተጠራው ጉባኤ ላይ ሱዳን አጀንዳ መሆን እንደሌለባት ነው የአገሪቱ የውጭ ጉዳይ ሚኒስትር ያስታወቀው። ዘገባው የአል ዐይን ነው። የተከበራችሁ አድማጮች፣ የሰዓቱ ወሬዎቻችን የሰማችኋቸውን ይመስላሉ። አራት ኪሎ ሚዲያን like፣ share እና subscribe እናድርግ። መልካም ጊዜ።